ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣለ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25 ሺህ ብር፣ እንደገና በተከሰ ጊዜ በሰባተኛው መኪና ይኖራል። የ2022 ሱዙኪ ኤርቴጋ፣ ሱዙኪ ኤርቴጋ የ2022፣ ሰባት ሰው የሚጭን፣ ምኑም ያልዞረ የትም ያልዞረ 00 ማንም ያልነዳው መኪና እዚህ ከመጣችሁ ትወስዳላችሁ። እንደገና ቤት አለ። ከሁለት ከሶስት ከአራት ክፍል ፈቀቅ የሚል ቤት አለ። እዚህ ከመጣችሁ የህይወታችሁን አንድ እርምጃ ወደፊት ፈቀቅ ትላላችሁ። የሀብት ጉዞ ከዚህ ነው የሚጀምረው። ስቃችሁ እዚህ ለመምጣት የሚያስፈልገው መሳቅ ብቻ ነው። ትስቃላችሁ፣ ቆንጆ መኪና ትነዳላችሁ። ትስቃላችሁ፣ ቤት ይኖራችኋል። አዲስ ቤት፣ አዲስ መኪና እዚህ ከመጣችሁ ነው። ታዲያ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ቆንጆ ሳቅ ለመሳቅ እዚህ ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። የጣሂርና የአድማሱ ቤተሰቦች ናቸው ለመኪናውና ለቤቱ የሚሻሙት። ከማን እንደምንጀምር እናያለን። ከማን እንደምንጀምር እናያለን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እዚህ ትመጣላችሁ፣ ሀብታም ትሆናላችሁ፣ ታዋቂ ዝነኛ ሚሊዮነር ትሆናላችሁ። የ2022 ሱዙኪ ኤርቴጋ መኪና በሰባት ሰው የሚጭን፣ ሰባት ሰው የልጅ ልጅ ጭናችሁ የምትሄዱበት፣ አያት፣ አባት፣ ልጅ፣ የልጅ ልጅ ተጭኖበት የሚሄድ መኪና፣ ማንም ያልነዳው 00 አዲስ መኪና እዚህ ከመጣችሁ ነው። ታዲያ በሁለት በሶስት ከአራት ክፍል በላይ የሆነ ቤት ውስጥ ለመኖር እዚህ ትመጣላችሁ። የሀብት ጉዞ ከዚህ ይጀምራል። ከሀብት ጉዞ ከዚህ ይጀምራል። እሺ፣ ጥያቄውን ቀድሞ የመለሰ ከማን እንደምንጀምር እናያለን። ቀድሞ የነካ ጥያቄውን ይጀምራል። አንድ ሞተር ሳይክል ላይ ስንት ሰው ተጭኖ ልታይ ትችል? ጎበዝ። እሷ ነች የቀደመች ግን።
ሁለት ሰው።
ሁለት ሰው። ሁለት ሰው የመጀመሪያው መልስ ነው። ከእነሱ ነው የምንጀምረው። አንተ ከቤተሰቦች ጋር። እሺ፣ አንድ ሞተር ሳይክል ላይ የመጀመሪያው ሁለት ሰው ነው። ሶስተኛው ሁለት፣ ሁለተኛው አንድ ሰው ነው። ራሱ ሹፌሩ ብቻ ማለት ነው። ስንት ሰው ተጭኖ ልታይ ትችላለህ? ሶስተኛው አምስት ወይም አራት ሰው ተጭኖ ልታዩ ትችላላችሁ። ከአምስተኛው ሰው ጋር በስልክ ነው የሚያወራው ሹፌሩ። ወራጅ የትኛው ነው የምታወራኝ? ሁለተኛው፣ አራተኛው ዜሮ ሰው። አዎ፣ ሞተሩ ከቆመ ሰው ላይኖረው ይችላል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ ብቻ ነው። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ቆንጆ ሳቅ፣ የሚጋባ ሳቅ፣ ትርጉም ያለው፣ ዋጋ ያለው፣ ጥሩ ጠረን ያለው ሳቅ ስቃችሁ የ2022 ሱዙኪ ኤርቴጋ መኪና ትነዳላችሁ። ሰባት ሰው የሚጭን፣ ሰባት ሰው የሚጭን፣ ያሻችሁን ጭናችሁ ያሻችሁ ቦታ የምትሄዱበት መኪና፣ 00 ማንም ያልነዳው ውሃ ጠብ የሚያደርግ መኪና ይፈልሳል። ቤተሰብ እንደገና ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት አዲስ አበባ ውስጥ፣ አዲስ አበባ ውስጥ ቤት እዚህ ስትመጡ ነው። ታዲያ ለመሳቅ ነው የምትመጡት። እንኳን ደህና መጣችሁ በድጋሚ የጣሂር ቤተሰቦች። መኪያ ደህና ነሽ?
አልሐምዱሊላህ።
ልጆች ደህና ናቸው?
አልሐምዱሊላህ።
እሺ፣ 25 ሰከንድ አለሽ መኪያ። ቀብር ለሚለው ቃል ቤት የሚመታ ቃል ጥሪ። በበርሜል ምን ተቀምጦ ልታይ ትችያለሽ?
ነዳጅ።
ነዳጅ። ችግር ውስጥ ሊከትሽ የሚችል የሰውነት አካል የቱ ሊሆን ይችላል?
አይን።
አይን።
ወይም መቀመጫ ቀይር።
አይን ወይም አይን።
አይን።
አንዳንድ ወንዶች በፌስቡክ ብቻ የተዋወቋትን ሴት ለማማለል ስለ ራሳቸው ምን ይዋሻሉ?
ማንነት።
ማንነት፣ ስለ ራሳቸው ማንነት ይዋሻሉ። እሺ፣ ቀብር ለሚለው ቃል ቤት የሚመታ ቃል ጥራ። ዝም አለች። በበርሜል ምን ተቀምጦ ልታይ ትችላለህ? ነዳጅ፣ ነዳጅ። አዎ። ችግር ውስጥ ሊከት የሚችል የሰውነት አካል የቱ ሊሆን ይችላል? የመጀመሪያው፣ ሁለተኛው አይን፣ አይኔ፣ አይኔ አይኔ አያትና አይኔ ተመኛት አይኔ ማያዬ ማያዬ ማያዬና አይኑ ያሳሳኛል። አንዳንድ ወንዶች በፌስቡክ ብቻ የተዋወቋትን ሴት ለማማለል ስለ ራሳቸው ምን ይዋሻሉ? ማንነታቸውን።
ኢትዮጵያ ውስጥ እያለ ሌላ ሀገር።
ኢትዮጵያ ውስጥ እያለ አዎ።
አድራሻውን።
እሺ፣ አድራሻቸውን። መጥፎ አይደለም፣ ተይው፣ መጥፎ አይደለም። ደግሞ ውሸት ነው። ቶፊቅ እንዴት ነህ ታዲያ?
አቤት። ሰላም ነው።
አለሁልህ። ቶፊቅ የኤሌክትሪክ ባለሙያ። አዎ። እሺ፣ ቀብር ለሚለው ቃል ቤት የሚመታ ቃል ጥራ።
አፈር።
በበርሜል ምን ተቀምጦ ልታይ ትችላለህ?
ዘይት። ያው ዘይት፣ የሞተር ዘይትም አለ፣ የምግብ ዘይትም አለ።
ዘይት አላቸው። ፖሊስ ጋር ደውሉ፣ ፖሊስ ጋር ደውሉ። ችግር ውስጥ ሊከት የሚችል የሰውነት አካል የቱ ሊሆን ይችላል?
እጅ።
እጅ። አንዳንድ ወንዶች በፌስቡክ ብቻ የተዋወቋትን ሴት ለማማለል ስለ ራሳቸው ምን ይዋሻሉ?
የሀብት መጠን፣ የኑሮ
የኑሮ መጠናቸውን፣ ሀብታቸውን። እሺ፣ ቀብር ለሚለው ቃል ቤት የሚመታ ቃል ጥራ። አፈር። በበርሜል ምን ተቀምጦ ልታይ ትችላለህ? ዘይት። ኦ ዘይት። ከዛ ጠባቂዎች ወታደር እንደዚህ ዘይቱ አለ። ችግር ውስጥ ሊከት የሚችል የሰውነት አካል የቱ ሊሆን ይችላል? እጅ። እጅ ነው። አንዳንድ ወንዶች በፌስቡክ ብቻ የተዋወቋት ሴት ለማማለል ስለ ራሳቸው ምን ይዋሻሉ? ምን አልክ ቶፊቅ?
ሀብት የሌለ ሀብት።
ሀብት አለኝ እንደዚህ ሀብታ ሀብታ አንገታቸው ላይ የሆነ ሰንሰል ምናምን አድርገው profile ችግር ውስጥ ሊከት የሚችል የሰውነት አካል የቱ ሊሆን ይችላል? እጅ በሚለው ላይ ሰውየው ወንጀል ሰርቶ ፍርድ ቤት ሰምተሃል? ይህን ቃል ታውቀዋለህ? ቆየት ያለ ነው። እኔ አንድ እጄ ባጠፋው ጥፋት ሙሉ ሰውነቴ ሙሉ አካሌ እስር ቤት መግባት አለበት። ክቡር ዳኛ፣ እኔ አይደለሁም እጄን ያጠፋው አለ። ጥሩ እሺ፣ እጅህን ብቻ እስር ቤት እንዲገባ ብሎ ዳኛው አዝኖ ፈቀደለት፣ ፈረደለት። ለካ ሰውየው እጁ artificial ነበር። ፈታ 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 አድርጎ ቁጭ። አመሰግናለሁ ክቡር ዳኛ። ሀና እንዴት ነሽ?
አልሐምዱሊላህ።
አለን። እሺ፣ 25 ሰከንድ አለሽ ሃናን። ቀብር ለሚለው ቃል ቤት የሚመታ ቃል ጥሪ።
በር።
በር። በበርሜል ምን ተቀምጦ ልታይ ትችያለሽ?
ውሃ።
ውሃ። ችግር ውስጥ ሊከት የሚችል የሰውነት አካል የቱ ሊሆን ይችላል? ሃናን?
እግር።
እግር። አንዳንድ ወንዶች በፌስቡክ ብቻ የተዋወቋትን ሴት ለማማለል ስለ ራሳቸው ምን ይዋሻሉ?
ፎቶቸውን፣ የሌላ ሰው ፎቶ።
የሌላ ሰው ፎቶ።
ሊያሳዩት ይችላል።
የሌላ ሰው ፎቶ። ቀብር ለሚለው ቃል ቤት የሚመታ ቃል ጥሪ።
በር።
በር። በበርሜል ምን ተቀምጦ ልታይ ትችያለሽ? ውሃ፣ ውሃ፣ ውሃ። በበርሜል የዝናብ ውሃ ደቅኖ አበሻ ልክ ሲሞላለት እንዴት እንደሚዘጋው። እስቲ ደገም ድገም ድገም። የሚከፈት አይመስልም። ተዘጋ። አዎ ተዘጋ። ጆንያውን አምጪ፣ ጆንያ። ሳፋውን አምጪ፣ ሳፋ። ጎማ ጎማ። በበርሜል ውሃ ንብረት እኮ ነው ኢትዮጵያ ውስጥ። አሁን እንተኛ። አይ ነጋ እኮ፣ ቤተክርስቲያን እንሂድ። አሁን ጣጣጣጣጣ ውሃው ጠብ ጠብ ስትል መጣች መጣች። አይ ንፋስ ነው ንፋስ ነው። ውሻ የሚጮህ ከሆነ ደግሞ ይሄ ውሻ ምን ነው ውሃው እንዳልሰማበት ያላስንብኝ። ችግር ውስጥ ሊከትሽ የሚችል የሰውነት አካል የቱ ሊሆን ይችላል? ሐናን ምን አልሽ?
እግር።
እግር፣ እግሬ። አንዳንድ ወንዶች በፌስቡክ ብቻ የተዋወቋትን ሴት ለማማለል ስለ ራሳቸው ምን ይዋሻሉ? ፎቶ ነው ያልሽው?
አዎ ፎቶ።
የሌላ ሰው ፎቶ። ኦ የሌላ ሰው ፎቶ ትክክል እኮ ነሽ። አንዳንድ ሰው የፎቶ የእኛን ፎቶ ራሱ ስንት ሰው ነው የሚጠቀምበት መሰለሽ?
ሶስተኛውን እኮ አልተናገረም። ሶስተኛ።
25 ሰከንድ አለሽ ማዚም። ቀብር ለሚለው ቃል ቤት የሚመታ ቃል ጥሪ።
አጥር።
አጥር። በበርሜል ምን ተቀምጦ ልታይ ትችያለሽ?
እህል።
እህል። ችግር ውስጥ ሊከትሽ የሚችል የሰውነት አካል የቱ ሊሆን ይችላል?
ጥርሴ።
ጥርሴ። አንዳንድ ወንዶች በፌስቡክ ብቻ የተዋወቋትን ሴት ለማማለል ስለ ራሳቸው ምን ይዋሻሉ?
የትዳር ሁኔታቸው።
የትዳር ሁኔታቸውን። የትዳር ሁኔታቸውን። ቀብር ለሚለው ቃል ቤት የሚመታ ቃል ጥሪ።
አጥር።
አጥር። በበርሜል ምን ተቀምጦ ልታይ ትችያለሽ? እህል። ችግር ውስጥ ሊከትሽ የሚችል የሰውነት አካል የቱ ሊሆን ይችላል? ጥርሴ። አንዳንድ ወንዶች በፌስቡክ ብቻ የተዋወቋትን ሴት ለማማለል ስለ ራሳቸው ምን ይዋሻሉ? የትዳር ሁኔታቸውን፣ ቤተሰብ ወይም ትዳራቸውን። ያልተመለሱት እናያለን። ቀብር ለሚለው ቃል ቤት የሚመታ ቃል ጥራ። አራቱም አልተመለሰም። ቀብር ለሚለው ቃል ቤት የሚመታ ቃል ጥራ። እሺ፣ እሷ ቀንበር። እሺ፣ ገበስ ነብር። እሺ እሺ፣ ቀብር ለሚለው ቃል ቤት የሚመታ ቃል ብር። ኦ ብር ብር ብር። ቀብራራ ነው ማነው? ቀብራራ። ምስር። እሺ፣ ሁለተኛው ክብር፣ ሶስተኛው ሰፈር፣ አራተኛው መቃብር ነው ራሱ መቃብር። በበርሜል ምን ተቀምጦ ልታይ ትችላለህ? አንደኛው ውሃ፣ ሁለተኛው ዘይት፣ ሶስተኛው አልተመለሰም፣ አራተኛው ነዳጅ ነው። እሺ እመቤት፣ የሚጠጣ ነገር ጠጅ፣ ጠላ ወይም ወይን ወይም ደግሞ ሌላ ነገር። ኦ ጠጅ ጠጅ። ብራቮ። ችግር ውስጥ ሊከት የሚችል የሰውነት አካል የቱ ሊሆን ይችላል? አንደኛው አልተመለሰም። እሺ፣ ችግር ውስጥ ሊከት የሚችል የሰውነት አካል ጆሮ። አይ ያልመለሱ ላለመለሱ ቅድሚያ ይሰጣል። መጨረሻ ምላስ። ምላስ ውረዱ። እሺ አፍ አፌ አፌ ነው። ይህ አፌ ይህ አፌ ይህ አፌ። አንዳንድ ወንዶች በፌስቡክ ብቻ የተዋወቋትን ሴት ለማማለል ስለ ራሳቸው ምን ይዋሻሉ? አንደኛው ሀብታቸውን፣ ሁለተኛው ቤተሰብነት፣ ትዳር ሁኔታቸውን፣ ሶስተኛው ያልመለሰ ሰው አልመለሽም። ምናቸውን? እድሜያቸውን። እድሜውን የሚዋሽ አበሻ አለ ብላችሁ ነው? በጣም ይፈራል እድሜውን ትክክለኛ መናገር። እሺ የስራ ሁኔታ። እሺ አንቺስ? ስራቸውን። እሺ አራተኛው አስተሳሰባቸውን ይደብቃሉ ፌስቡክ ላይ። በዛኛው ደግሞ የሆነ ይከፍቱና ይሳደቡና እዚህ ጋር መጥተው መልካም ነገር ይጽፋሉ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ለመምጣት መሳቅ ብቻ ነው የሚጠበቅባችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆነ። የሀብቱ ጉዞ ከዚህ ይጀምራል። ቆንጆ ሳቅ፣ የሚጋባ ሳቅ፣ ለልጅ ልጅ የሚተላለፍ ንብረት ያለው ሳቅ ስቃችሁ፣ ጥሩ ጠረን ያለው ሳቅ ስቃችሁ ቤት ይኖራችኋል፣ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ ማንም ያልነዳው አዲስ መኪና ትነዳላችሁ። እዚህ ከመጣችሁ ነው። ሰባት ሰው የሚጭን፣ ሰባት ሰው የሚጭን፣ እንደገና ባለ ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ለመውሰድ እዚህ ትመጣላችሁ። መምጣት የሚቻለው ለመሳቅ ብቻ ነው። ለመሳቅ ብቻ ነው እዚህ የምትመጡት። ለመመዝገብ የሚያስፈልገው ነገር መመዝገብ ብቻ ነው። ሌላ ምንም ክፍያ የለው። መሳቅ ብቻ ነው። እዚህ ከመጣችሁ ሀብታም፣ ሚሊዮነር፣ ታዋቂ ትሆናላችሁ። የጣሂር ቤተሰቦች ያመጡት ነጥብ 58 ነው። 58 ነጥብ አምጥተዋል። 58 ነጥብ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ የ2022 ሱዙኪ ኤርቲጋ መኪና፣ የ2022 ሰባት ሰው የሚጭን አዲስ መኪና፣ ምኑም ያልዞረ የትም ያልዞረ 00 ውሃ ጠብ በሚያደርግ እስከ ልጅ ልጅ ተጭኖበት የፈለጋችሁበት ትሄዳላችሁ። ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ለመውሰድ እዚህ ትመጣላችሁ። የምትመጡት ልትስቁ ብቻ ነው። ቆንጆ ሳቅ፣ ቆንጆ ኑሮ፣ ታዋቂ ዝነኛ ሆናችሁ እንኳን ደህና መጣችሁ የአድማሱ ቤተሰቦች። እሺ፣ ከፊት ለፊት ዘገየ ይታየኛል። እስቲ እነ ሄኖክ፣ እነ ቶማስ እና እነ በአምላክ እነማን ናችሁ? አስተዋውቅ።
ሄኖክ፣ ቶማስም በአምላክ።
አንተም የአባትህን ስም ጨምርና ንገረኝ።
ዘገየ አድማሱ።
ዘገየ አድማሱ። እሺ።
ሄኖክ ጥላሁን፣ ቶማስ አለ፣ በአምላክ አለ።
ደህና ናችሁ?
ደህና።
ከየት አካባቢ መጣችሁ?
ከሳሪስ።
ከሳሪስ። ዘገየ፣ ምንድን ነው የምትሰራው?
የመንግስት ስራ ነው የምሰራው፣ መንግስት መስሪያ ቤት ውስጥ።
የመንግስት መስሪያ ቤት። የትዳር ሁኔታስ?
አግብቻለሁ እና አንድ ልጅ አለ።
አንድ ልጅ አለ። ማን ነው ስሙ?
ዮሐንስ።
ዮሐንስ ዘገየ። አዎ፣ ቆንጆ ነው። እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ 25 ሰከንድ አለ ዘገየ። ድንኳን ለሚለው ቃል ቤት የሚመታ ቃል ጥራ። ከጎንህ ያለው ወንበር ላይ ሰው እንዳይቀመጥ ብትፈልግ ምን ልታደርግ ትችላለህ?
ማስቲካ።
ማስቲካ።
ወይ።
አንዳንድ ሰዎች በህልማቸው ከማን ጋር ሊያድሩ ይችላሉ?
ከድሮ ፍቅረኛቸው ጋር።
ከድሮ ፍቅረኛቸው ጋር። ብዙ ወንዶች ምን ልስጥስ ቢባሉ እምቢ ላይሉ ብዙ ወንዶች ምን ልስጥስ ቢባሉ እምቢ ላይሉ ይችላሉ።
ፍቅር።
ፍቅር። እሺ፣ ድንኳን ለሚለው ቃል ቤት የሚመታ ቃል ጥራ። ዝም ነው ያልከው። ከጎን ያለው ወንበር ላይ ሰው እንዳይቀመጥ ብትፈልግ ምን ልታደርግ ትችላለህ? ማስቲካስክ። አንዳንድ ሰዎች በህልማቸው ከማን ጋር ሊያድሩ ይችላሉ? ከድሮ ፍቅረኛቸው ጋር። ብዙ ወንዶች ምን ልስጥ ቢባሉ እምቢ ላይሉ ይችላሉ። ፍቅር መጥፎ አይደለም። አንተ እኮ ፍቅር ውስጥ ያለውን ነገር እንትን ብለህ ነው አንተ። እሺ ሄኖክ እንዴት ነህ?
አለሁት።
ጎሽ። እሺ ሄኖክ፣ ምንድን ነው የቤተሰባችሁ ሁኔታ? ጓደኞች ናችሁ? አብሮ አደግ ናችሁ? ወንድማማቾች ናችሁ?
ጓደኛሞችም አብሮ አደግም ነን። ብዙ አመት አብረን ኖረናል።
አብራችሁ ኖራችኋል። አይ አሪፍ ነው። ምንድን ነው የምትሰራው አንተ ሄኖክ?
እኔ ባንክ ኢንዱስትሪ ውስጥ ነበርኩ። አሁን ወደ art ኡ ገብቻለሁ።
Art ምን አይነት፣ ወደ የትኛው art?
ወደ movie።
Movie መትወና።
አዎ።
Okay። ፊልም ሰራ?
አዎ፣ አንድ ስድስት ፊልም ሰርተናል።
ተው እባክህ። ምን የሚል?
እስከ ዳር የሚል።
እስከ ዳር፣
ሶስተኛው አልማዝ፣
ሶስተኛው አልማዝ፣
አዎ፣ የውብ ዳር፣ ባላየሽ፣ ልናገባሽ ነው እና አሁን ሐሙስ ዕለት የተመረቀ የሲኒማ ፊልም አለኝ። ሀዊኮ ይባላል።
ኦ ሀዊኮ። ምን ቃል ነው ሀዊኮ?
የኦሮምኛ ቃል።
የኦሮምኛ ቃል ነው። ፊልሙ በኦሮምኛ ነው?
አይ በአማርኛ ነው።
በአማርኛ ነው።
እንዴት ወደ art ኡ ገባ? መጀመሪያ ፍላጎት እሱ ነበረ ከባንኩ በፊት?
ከባንኩ በፊት አዎ፣ እሱ ነበር ፍላጎቴ። ያው ባንክ እያለሁ ጥበብ ጠራች።
ጥበብ ጠራች።
ጠራች።
የማርያም ብቅል እየፈጨው ነው ስጨርስ ነው። አይ በጣም ጥሩ ነው። በምን ያህል ጊዜ ፈጀብህ ስድስት ፊልም ለመስራት? በስንት ዓመት ውስጥ?
2 ዓመት ከምናምን
ሆኗል። ኦ በጣም ጥሩ ነው። የኢትዮጵያ የፊልም ኢንዱስትሪ እንዴት ነው አሁን?
አሁን ኮሮናውም ትንሽ
Art ኡን ኮሮናው በጣም ጎድቶታል። አሁን አንድ ሙያ ውስጥ ስላለን 26 ሰከንድ አለ።
ግን አሁን ተመስገን ነው፣ አሪፍ ነው።
ድንኳን ለሚለው ቃል ቤት የሚመታ ቃል ጥራ።
ሰበራ።
ሰበራ። ከጎን ያለው ወንበር ላይ ሰው እንዳይቀመጥ ብትፈልግ ምን ልታደርግ ትችላለህ?
እቃ፣ ውሃ ወይ
እቃ እቃ። አንዳንድ ሰዎች በህልማቸው ከማን ጋር ሊያድሩ ይችላሉ?
ቀን ያዩዋትን ሴት።
ብዙ ወንዶች ምን ልስጥ ቢባሉ እምቢ ላይሉ ይችላሉ።
ከንፈር።
ከፍቅርና ከከንፈር ማን እንደሚበልጥ እናያለን። አሁን እዚህ ጋር ከፍቅርና ከከንፈር ማን እንደሚበልጥ እንዴ በጠቅላላ ጨርሰናል። ለሄኖክ ድንኳን ለሚለው ቃል ቤት የሚመታ ቃል ጥራ። ሰበራ። አይ ይመታ ነበር እኮ ግን። ከጎን ያለው ወንበር ላይ ሰው እንዳይቀመጥ ብትፈልግ ምን ልታደርግ ትችላለህ? እቃ አስቀምጣለሁ። እቃ አስቀምጣለሁ። አንዳንድ ሰዎች በህልማቸው ከማን ጋር ሊያድሩ ይችላሉ? ቀን ካዩት ጋር። ብዙ ወንዶች አንዳንድ ሰዎች በህልማቸው ከማን ጋር ሊያድሩ ይችላሉ? ቀን ካዩት ጋር። ሄኖክ ታብራራዋለህ?
የማያውቋትን ሴት ሲያዩ።
እሺ፣ ከማያውቁት ሰው ጋር፣ ከማያውቁት ሰው ጋር። እሺ፣ ብዙ ወንዶች ምን ልስጥ ቢባሉ ብዙ ወንዶች ምን ልስጥ ቢባሉ እምቢ ላይሉ ይችላሉ። ብዙ ወንዶች መባሉ እኮ ነው አሁን ችግር የሆነው እኮ እንጂ እኮ ምን ልስጥ ሲባል ሰው ምን ቢባል ራሱ እኮ ሰው ቢባል ብዙ ወንዶች ሲባሉ ነው አሁን ነገሩ እኮ ወደ ፍቅርና ብዙ ወንዶች ምን ልስጥ ቢባሉ እምቢ ላይሉ ይችላሉ። ሄኖክ ጥላሁን ምን አለ? ማን ነው? ከንፈር። ፍቅርና ከንፈር እኩል ናቸው። Still ቶማስ እንዴት ነህ?
እግዚአብሔር ይመስገን።
ጎሽ። እና እናንተ የፊልም እንትናችሁ በእጃችሁ ነው
አይ እኔ እንኳን ሌላ ሙያ ውስጥ ነኝ ያለሁት።
ኮት እና በነፃ ነው የምታዩት የእሱ ፊልም?
አዎ የእሱ ፊልም ሲሆን አዎ በነፃ ነው። አዎ።
ምን አይነት ሙያ ውስጥ እናንተ?
እኔ የሆቴል ማናጀር ነኝ።
ሆቴል።
አዎ።
የሆቴል management ማለት ምን ማለት ነው?
ሆቴል management ማለት የሁሉም ኃላፊነት መውሰድ ነው። የ customer ኡንም የሰራተኛውንም ኃላፊነት ወስዶ responsible መውሰድ ነው። በቃ ኃላፊነት ነው። በቃ ትልቁ ስራው። ለምን በቃ ኃላፊውን ጥራ ነው የሚባለው እንጂ ባለቤት ወይ waiter አይባልም።
ትክክል።
እና responsible በቃ ዋናው እሱ ነው።
አይታወቅም።
በቃ main point ኡ።
አዎ። ከ security እስከ spa እስከ አልጋ ክፍል እስከ ምግብ ቤት እስከ ምናምን ያለውን manage ማድረግ ማለት ነው። በጣም ጥሩ። እስከ ምን ያህል ድረስ ነው መመገብ የሚችለው በነፃ እዛ ቤት?
ማናጀሩ normally እስከፈለገው ድረስ መውሰድ ይችላል። እንደየቤቱ ነው። አሁን ለምሳሌ ገደብ ያለው ቦታ አለ፣ ገደብ የሌለው ቦታ አለ። ማናጀር ሲባል አሁን የፈለገው መብላት ይችላል። አንዳንድ ቦታ ደግሞ እስከዚህ ድረስ ተብሎ limit አለው። ለምን ቁርጡን ምናምን እንዳይቆርጥ ነው። እና እኔን የቀጠረ ደግሞ እድለኛ ነው። ለምን እኔ vegetarian ነኝ። በህይወት ዘመኔ ስጋ በልቼ አላውቅም።
ተው እባክህ።
አዎ ስጋ በልቼ አላውቅም።
ገላግለዋል። በዚህ ኑሮ ስጋ ከዚህ በኋላ እኛ ዛሬ ጀመርን አይደል? ሌላ አለ። ዛሬ ጀምሮ vegetarian የሆነ ሌለን እንዴ? እንዴት ሆነልህ ስጋ ለመብላት?
እኔ በተፈጥሮ ነው ራሴን ካወቅኩ ጀምሮ ስጋን አላውቀውም። ማለት በልጅነቴ አላውቀውም፣ ግን ካደግኩ በኋላ ግን ስጋን አልበላውም። አለመብላቴ ደግሞ ደስ አለኝ በጣም አሁን ሳየው ማለት ነው። በጤናዬ ላይ በራሴ ሳየው በቃ በጣም ደስተኛ ሆንኩና የበለጠ ደግሞ ባለመብላት ደግሞ በጣም እንትን አልኩኝ።
ጥሩ ነው። እና ቤት ውስጥ አግብተሃል አንተ?
አዎ።
እና ዶሮ ምናምን ታርዳለህ?
አዎ።
እና ዶሮ ሲቀርብስ?
ዶሮ ሲቀርብ አሁን እሷ እንትን ላለማድረግ እቺ ውሃዋንና እንቁላሏን እበላለሁ። ማለት ሽሮ ላለማሰራት ወይ ሰላጣ ምናምን ላለመሆን ማለት ነው።
እንጂ እንትኑ ስጋው ነው እንጂ በወጣዊ ነገሩ አይረብሽም።
At least አዎ፣ ብቻዬን ስሆን አልበላውም እሱንም፣ ግን at least family ስትሆን ሌላ ነገር ላለማስቸገር በቃ እንደዛ አደርጋለሁ።
በዓል ሲሆን ስጋ አትጠላም አንተ፣ አትበላም እንጂ።
አልበላም፣ አዎ፣ አልጠላም።
እንጂ አትጠላም። Okay። እሺ፣ 25 ሰከንድ አለ። ድንኳን ለሚለው ቃል ቤት የሚመታ ቃል ጥራ።
ድንኳን ቤት።
ድንኳን ቤት። ከጎን ያለው ወንበር ላይ ሰው እንዳይቀመጥ ብትፈልግ ምን ልታደርግ ትችላለህ?
ሰው አለው።
አንዳንድ ሰዎች በህልማቸው ከማን ጋር ሊያድሩ ይችላሉ?
ከሚመኙት፣ በጣም ከሚወዱትና ከሚመኙት ሰው ጋር።
ብዙ ወንዶች ምን ልስጥ ቢባሉ እምቢ ላይሉ ይችላሉ።
ገንዘብ።
ገንዘብ፣ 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 ገንዘብ። ድንኳን ለሚለው ቃል ቤት የሚመታ ቃል ጥራ። ድንኳን ቤት። ቤት መታ። ታታታታ። ከጎን ያለው ወንበር ላይ ሰው እንዳይቀመጥ ብትፈልግ ምን ልታደርግ ትችላለህ? ሰው አለው፣ ሰው አለው። ተይዟል እላለሁ፣ ተይዟል። አንዳንድ ሰዎች በህልማቸው ከማን ጋር ሊያድሩ ይችላሉ? በጣም ከሚመኙት ሰው ጋር፣ ከሚያፈቅሩት ነው። ብዙ ወንዶች ምን ልስጥ ቢባሉ እምቢ ላይሉ ይችላሉ። ብር፣ ብር አንደኛው መልስ ነው። ብር። አይገርምህም? ከፍቅርና ከከንፈር ማነው? በአምላክ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
ምንድን ነው የምትሰራው አንተስ በአምላክ?
ለጊዜው ስራ የለኝም፣ ግን ከዚህ በፊት አንዳንድ ድርጅቶች ላይ ተቀጥሬ ሰራ ነበር።
ትሰራ ነበር። ትዳርስ?
አልያዝኩም።
ገና ነው። አሪፍ። እሺ፣ 25 ሰከንድ አለ። ድንኳን ለሚለው ቃል ቤት የሚመታ ቃል ጥራ።
እንኳን።
እንኳን። ከጎን ያለው ወንበር ላይ ሰው እንዳይቀመጥ ብትፈልግ ምን ልታደርግ ትችላለህ?
Headphone አድርጌ እቀመጣለሁ።
Headphone አድርጌ ይቀመጣል። አንዳንድ ሰዎች በህልማቸው ከማን ጋር ሊያድሩ ይችላሉ?
ከሚያደንቋት ሰው ወይም ከሚያደንቋት አርቲስት።
ከሚያደንቋት አርቲስት። ብዙ ወንዶች ምን ልስጥ ቢባሉ እምቢ ላይሉ ይችላሉ።
ስልክ ቁጥር።
ስልክ ቁጥር፣ ስልክ ቁጥር፣ ስልክ ቁጥር። ድንኳን ለሚለው ቃል ቤት የሚመታ ቃል ጥራ። እንኳን፣ እንኳን አንደኛው መልስ ነው። ከጎን ያለው ወንበር ላይ ሰው እንዳይቀመጥ ብትፈልግ ምን ልታደርግ ትችላለህ? Headphone አደርጋለሁ። አንዳንድ ሰዎች በህልማቸው ከማን ጋር ሊያድሩ ይችላሉ?
አርቲስቶችን።
ከሚያደንቋት አርቲስት ጋር፣ ከታዋቂ ሰው ጋር አንደኛው መልስ ነው። ብዙ ወንዶች ምን ልስጥ ቢባሉ እምቢ ላይሉ ይችላሉ። ስልክ ቁጥር። እሺ፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። ድንኳን ለሚለው ቃል የሚሞክር አለ? ድንኳን ለሚለው ቃል ቤት የሚመታ ቃል ጥራ። አንደኛው እንኳን ነው። ሁለተኛው ጎመን። እሺ፣ ጉንፋን። እሺ፣ እንኳን ለሚለው ቃል ቤት የሚመታ ብርሃን። ሶስተኛው መልኳን። አራተኛው መጣን። ድንኳን ለሚለው ቃል ቤት የሚመታ ቃል። ከጎን ያለው ወንበር ላይ ሰው እንዳይቀመጥ ብትፈልግ ምን ልታደርግ ትችላለህ? አንደኛው ተይዟል እላለሁ። ሁለተኛው ዕቃ አስቀምጣለሁ። ሶስተኛው እሺ ቦርሳ አስቀምጣል። ቦርሳና ዕቃ አንድ ነው። እሺ፣ ሰፋ ብለህ ትቀመጣለህ። ሰፋ ብዬ እቀመጣለሁ። ሶስት ወንበር ከሆነ እንዴት ብለህ ትቀመጣለህ? እሺ፣ ከጎን ያለው ወንበር ላይ ሰው እንዳይቀመጥ ብትፈልግ ምን ልታደርግ ትችላለህ? አንደኛው ተይዟል አለ። ሁለተኛው ዕቃ አስቀምጣለሁ። ሶስተኛው እገፈዋለሁ፣ እገፋዋለሁ። አራተኛው እፈሳለሁ። አንዳንድ ሰዎች በህልማቸው ከማን ጋር ሊያድሩ ይችላሉ? አንደኛው ከታዋቂ ሰው ጋር፣ ሁለተኛ ከሚያፈቅሩት፣ ሶስተኛ ከማያውቁት፣ አራተኛው ከሚያከብሩት ሰው ጋር፣ ከሚያከብሩት ሰው ጋር። ብዙ ወንዶች ምን ልስጥ ቢባሉ እምቢ ላይሉ ይችላሉ። አንደኛው ብር ነው። እሺ፣ ሞባይል። ቆይ፣ ያልመለሰ ሰው። እሺ፣ መኪና፣ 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 ብራቮ መኪና። እሺ ቤት። ማንስ እምቢ ይላል? ቤት። ብዙ ወንዶች ምን ልስጥ ቢባሉ እምቢ ላይሉ ይችላሉ። ቤት፣ ቤት አራተኛው መልስ ነው። ሶስተኛው መልስ ብዙ ወንዶች ምን ልስጥ ቢባሉ እምቢ ላይሉ ይችላሉ። እሺ ስራ፣ ስራ፣ ብራቮ ስራ። እሺ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እነሱን ላገዙ ሰዎች ሽልማት እንሰጣቸዋለን። አግዘዋቸዋል። በመልስ መልስ የመለሳችሁ። እሺ ማን ልበል ጌታ? ኢብራሂም ምንድን ነው የመለስከው? ብር። Okay ካፕ። እሺ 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 እንዴት አለሽ? ማን ልበል? ሙሂባ ምንድን ነው የመለስሽው? በበርሜል። ያ በበርሜል። እሺ እሺ ማን ልበል ጌታዬ? አረቡ የመታወቂያ ስም ነው። አረቡ ማን አባት ስም? አረቡ ምንድን ነው የመለስከው? ስራ። ወንዶች ምን ቢሰጣ ብዙ ወንዶች ምን ቢሰጣቸው እምቢ አይሉም? ስራ። ይሄ መጨረሻ መልስ ነው። እሺ እሺ ጌታዬ። እሺ ማን ልበል ጌታዬ? አብዮት። ምን ብለን የመለስከው?
የስራ አይነታቸው
ይደብ ፌስቡክ ላይ አዎ፣ ምን ይሻላል? እሺ እሺ አጨብጭቡ። ማን ነው ስምህ ጌታዬ? ሄኖክ። ምንድን ነው የመለስከው? መኪና። እሺ እሺ ማን ነው ስምሽ? ሊዲያ። ማን ምን ብለሽ ነው የመለስሽው? አፌ ነው ጉድ የሚያደርገኝ አደጋ ውስጥ የሚከት። እሺ እሺ ማን ልበል? ዛህራ ምን ብለሽ መለሽ? ምን ቢሰጣች ምን ነው ጥያቄው ምንድን ነበረ? ረስተሽዋል? እኔ ግን አልረሳሁትም። አይ ሽልማትሽን። እሺ እሺ ማን ነው ስምሽ? አርሴማ። ስንት ዓመትሽ ነው? አራት። መጨረሻው በቃ አራት ነው። ወደ አምስት እየሄድሽ ነው ወይስ አራት ነው? በቃ አራት። እንደዚህ አራት። ዋ ምንድን ነው የመለስሽው መልስ? እግር ነው ያልሽው። ይኸው ዋ እሺ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ የሀብት ጉዟችሁ ከዚህ ይጀምራል። ዝነኛ፣ ታዋቂ፣ ሀብታም፣ ሚሊዮነር ትሆናላችሁ። የ2022 ሱዙኪ ኤርቲጋ፣ ሱዙኪ ኤርቲጋ የ2022 ማንም ያልነዳው አዲስ መኪና ይኖራችኋል። እዚህ ከመጣችሁ ነው ታዲያ ከልጅ ልጅ እስከ ልጅ ልጅ የሚጭን መኪና፣ ሰባት ሰው የሚጭን፣ ሰባት ሰው የሚጭን መኪና፣ ውሃ ጠብ የሚያደርግ አዲስ መኪና፣ ምኑም ያልዞረ የትም ያልዞረ 00 እዚህ ከመጣችሁ ነው ታዲያ። እንደገና ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት አዲስ አበባ ውስጥ ያሻችሁ ቦታ ቆይታችሁ ያሻችሁ ቦታ እየነዳችሁ ወደ ቤት አንኳኩታችሁ ከፍታችሁ የምትገቡበት ቤት እዚህ ከመጣችሁ ነው ታዲያ። ስቃችሁ ነው ታዲያ፣ ስቃችሁ ነው ታዲያ። የጣሂርና የአድማሱ ቤተሰቦች ናቸው ለቤቱና ለመኪናው እየተሻሙ ያሉት። የጣሂር ቤተሰቦች ያመጡት ነጥብ 58 ነው። የአድማሱ ቤተሰቦች ያመጡት ነጥብ 62 ነው። 62 ነጥብ አምጥተዋል። በተለምዶ ከ60 እስከ 58 62 ይበልጣል። በተለምዶ ደግሞ ምንድነው የሚበልጥ ቁጥር ነጥብ ያመጣ ደግሞ እዚህ ይቆያል። እንደተለመደው ነገር ሆነና አጠር ያለ ነጥብ ያመጡ ደግሞ ወደ ቤታቸው ቶሎ ይሄዳሉ። እናመሰግናለን። ይህ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ በጣም ታዋቂ፣ ስቃችሁ በየዙሩ 25 ሺህ ብር እንደገና በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 አዲስ መኪና ሱዙኪ ኤርቲጋ የሚባል የ2022 ሰባት ሰው የሚጭን እስከ ልጅ ልጅ ጭናችሁ ያሻችሁበት ቦታ የምትሄዱ ምኑም ያልዞረ የትም ያልዞረ 00 አዲስ መኪና እዚህ መታችሁ ስቃችሁ ሚሊዮኔር ትሆናላችሁ። ንብረት ይኖራችኋል። እንደገና ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት እዚህ ከመጣችሁ ትወስዳላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። መሳቅ መቻል ብቻ ነው። እሺ የአድማስ ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 25 ሺህ ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። እና ቶማስ እርግጠኛ ሲሆን እንጀምር ነፂ ይለኛል።
እንጀምር ነፂ።
እሺ።
ነዳጅ መሙላት።
እሺ።
ማደያ።
ነዳጅ መሙላት።
ቀጂው።
ነዳጅ የሚቀዳ ሰው።
እሺ።
ነዳጅ ቀጂው።
እሺ።
ራሱ ነዳጁ።
እሺ።
ነዳጁ።
በርሜል።
መኪና።
አይደል አይደል።
አሳይና።
ነዳጅ የሚሞላ መኪና።
የሚሞላ መኪና ወረፋ ያዘ።
ኦ!
አሳይና።
ነዳጅ ማደያ ይኸውልህ እንትኑ አንተ አሳነስከው፣ እንደዚህ አረከው እኮ አንተ እንትኑን ነበር ማሳየት የነበረብህ አንተ እሱ ውስጥ አረከው። ችግር የለም መጥፎ አይደለም። Wow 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 wow።
ሌላም ጨምርልህ።
መጥተሃል እኮ።
እሺ።
የመጣሁ ላይ እኮ መጥቶ ነበር።
እ? መጥቶ ነበር እኮ።
ነዳጅ ካልክ ስትባል ነዳጅ ማደያ እዛው ነው ቀየረው።
አንተ እኮ እያልክ ያለው ሰውዬው ቦታው
ብትልህ በቃ አንድ ሁለት ሶስት እንትና መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። በተወደደ ነዳጅ።
ጫማ መወልወል፣ ኳስ።
ኳስ።
ኳስ መጫወት፣ ኳስ ተጫዋች፣ ኳስ ሜዳ፣
ኳስ መምታት፣ ቅጣት ምት መምታት፣ ታኬታ፣
ኳስ ሜዳ፣ የሚጠልዝ፣ የሚያጣጥፍ፣ show የሚያሳይ እግር ኳስ።
እሺ።
ዳንስ ዳንስ፣
አይ።
Show።
ኳስ ተጫዋች፣ ኳስ ሜዳ፣ ኳሰኛ፣
እሺ። እሺ። እሺ።
ዳኛ፣ አራጋቢ፣ ሌላ ምልክት።
ኳስ።
እሺ።
የሚጠልዝ።
ጫማ ማድረግ፣
ኳስ እንጫወት።
ጫማ።
አዎ መጫወት አሪፍ ነው።
አያስገኘኝም ነጥብ ያው ነው።
አይ፣ እንደሱማ ካጠጋጋንማ ብዙ ነው የምናጠጋጋው። መጥፎ አይደለም፣ መጥፎ አይደለም። መጫወት ነው። እሺ አሪፍ ነው።
ነፃነት ወርቅነህ።
አርቲስት።
አንተ።
እሺ።
እኔ ነኝ።
ሰው ሰው።
እኔ ማለት አንተ አንተ
ሰው ለሰው።
ወንድ።
አንተ።
እንሂድ፣ እኔ እናንተ እንሂድ።
አይ አይ።
እኔ እናንተ አብረን ነው።
እሺ።
አንተ እኔ አንደኛ።
ሌላ።
እኔ።
አንድ ራሴ።
እኛ።
እኔ ነኝ፣ እኔ ነኝ።
ዘገየ።
እኔ ነኝ።
ኦ፣ ማን ነው?
እኒህ እኮ ነው እንደ ምን አይነት ምልክት?
ማስረዳት።
ኧረ።
በስልክ አሪፍ ነበር። ይሄ ስልክ አንስተ ማን ነው?
ምን ነበረ ግን?
ማን ነው ግን ይታያል።
ስልክ ቢሆን አሪፍ ነበር። እሺ።
ስቱዲዮ፣ ቴሌቪዥን፣ ኮምፒውተር፣
እሺ።
ቲቪ፣
Screen።
ቦርድ።
Screen።
እሺ።
Screen።
Screen።
Blackboard።
Screen።
እኮ screen ላይ ምን ይለቀቃል?
Screen።
ማስታወቂያ።
ማስታወቂያ ማስታወቂያ ማስታወቂያ።
አንተ
አይ screen ላይ እኮ እኔ screen ላይ ነው ያልኩት። ድራማ የሚለቀቃል screen ላይ እኮ በፊትም።
ሄኖክ ያስረዳል።
ሄኖክ።
ና ሄኖክ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በየዙሩ 25 ሺህ ብር እንደገና የ2022 ኒሳን ኤርቲጋ እንደገና ከሁለት ከሶስት ከአራት በላይ ከፍ ቤት ያለው ክፍል ቤት ያለው ክፍል ያለው ቤት እዚህ ከመጣችሁ ነው። እዚህ ለመምጣት የሚያስፈልገው መሳቅ ብቻ ነው። መሳቅ ብቻ ነው። ከኔ ጀምር።
Tattoo፣ ቆዳ፣
ቆዳ።
ቆዳ። አርቲስት እኮ ይሄ ነው ጥቅማ ጥቅሙ።
ምግብ መብላት።
ያ። እሺ፣ አፍ እንዳይቀሰቅስ።
ብር እየቆጠሩ መስጠት።
እሺ።
Banker፣ ባንክ፣ የገንዘብ ተቋም ባንክ፣ ማይክሮ ፋይናንስ።
እሺ። እሺ። እሺ።
ብር መስጠት።
ባለሱቅ።
አረ እኮ ማይክሮ
ዕቃ መግዛት።
ብር መስጠት።
እኮ ለምን?
የብር ተቋም። የገንዘብ ተቋም።
ለምን?
ብድር መስጠት።
ለብድር።
እሺ ማስቀመጥ ለምን?
ለብድር።
ይቀመጥ deposit ቁጠባ።
Nice nice nice።
ብራቮ! ቁጠባ ነው። ለቁጠባ። ይሄን ታሳያለሽ። ይኸው ትነግረኛለህ፣ እኔም እሳተፋለሁ።
ና።
ኑና እዚህ ሁኑ።
ኑና ተጋበዙ፣ ኑና ተጫወቱ፣
ተጋበዙ።
ተቀመጡ። ሻይ ቡና እንበል፣ እንወያይ።
ሻይ ቡና እንበል።
እንኳን ደህና መጣችሁ።
እንጋበዝ። እንኳን welcome።
እንኳን ደህና መጡ።
Welcome።
ይግቡ።
ይግቡ።
ግቡ።
ይግቡ።
እንግባ።
ውጡ።
ግቡ።
ተቀመጡ፣ ግቡ።
ግቡ። ግቡ። እንግባ እንግባ እንግባ።
አግቡ።
አግቡ።
እሺ ተጋቡ።
ና እንሂድ እንሂድ።
እንሂድ እንሂድ።
እንሂድ እንሂድ።
ግባ ግባ ና ስትል
ታዲያ ወደ ውጭ አደረኩት።
ልግባ እኮ አሉ እኮ።
ወደ ውጭ ጥሩ ነበረ።
ግባ ነው። እንደዚህ ነው።
አዎ፣ ወደ ውጭ አደረኩት።
እሺ፣ መጥፎ አይደለም፣ መጥፎ አይደለም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ የ2022 ኒሳን ኦርቴጋ ሰባት ሰው የሚጭን አዲስ መኪና፣ ምኑም ያልዞረ የትም ያልዞረ ኒሳን ኤርቴጋ የ2022 አዲስ መኪና፣ ምኑም ያልዞረ 007 ሰው የሚጭን፣ ሰባት ሰው ያሻችሁን ጭናችሁ እስከ ልጅ ልጅ የሚጭን፣ አያት፣ አባት፣ ልጅ፣ የልጅ ልጅ ሰባት ሰው ጭናችሁ ውሃ ጠብ እያደረጋችሁ ያሻችሁ ቦታ እንደገና ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት እዚህ ከመጣችሁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። እዚህ ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ሚል የሀብት ጉዟችሁ ከዚህ ይጀምራል። የአድማሱ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 90 ነው። 90 120 ሺህ ብር፣ 90 25 ሺህ ብር አስገኝቶ አያውቅም። 90 ሲባዛ በ10 900 ብር አላቸው። 900 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ክፉ አይንካችሁ። እኔ ነፃነት ወርቅነህ እባላለሁ።